ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። አሁን ወደ ስራ እየሄድኩኝ ነው፣ ሰዓትም እንዳይረፍድብኝ አሁን የውስጥ የተሰማኝን ነገር ላካፍላችሁ ብዬ ነው። አሁን እናቴ ደውላልኝ ነበረ እና ምን ሆነሽ ነው መስኪ የጠፋሽው? ደህና ነሽ ወይ? ያው ሁሉ የሁላችንም እናቶች የሁላችንም ቤተሰቦች እንደሚሉት ምን ሆነሽ ነው የጠፋሽው? እና ልጆቹ ደግሞ በጣም ትናፍቃለች እና ምን ሆነሽ ነው ጠፋሽ ምናምን፣ ልጆቹ እንዴት ናቸው? ሁላችሁም ደህና ናቸው ምናምን አለች እና ደህና ነን፣ ደህና ነን፣ ደህና ነኝ እግዚአብሔር ይመስገን። በቃ ይሄ የሁል ጊዜ መልሴ ይሄ ነው። በጣም ደህና ነኝ እግዚአብሔር ይመስገን። ቢከፋኝም ቢደላኝ ማለት ቢከፋኝም ጥሩ ብሆንም ጥሩ ባልሆንም የፈለገ ነገር ቢሆን ደህና ነኝ፣ ደህና ነው በአብዛኛው የምለው። እና ምን ተሰማኝ፣ አሁን ሰሞኑን ናታን በጣም ታሞብኝ ማለት ነው። በጣም እያለቀስኩ፣ ማልቀስ ማለት በጣም ሲጀመር እኔ በተፈጥሮዬ በጣም ስሜታዊና ቶሎ የምጎዳ አይነት ሰው ነኝና በጣም እያለቀስኩ በጣም መጥፎ ነገር እያሳለፍኩኝ ነበረ ማለት ነው። ግን ሁል ጊዜም ስትደውል ዋጥ አድርግና ደህና ነን፣ በጣም ደህና ነን፣ በቃ ሁል ጊዜም የሆነ ነገር ራሱ ብሆን በቃ ሁሌም ደህና ነኝ፣ ደህና ነን፣ ብታመም ራሱ ሁሌም ደህና ነኝ። ለምን እንዳትጨነቅ እንዳታስብ ቤተሰቦቻችን አይደለ። ግን ደህና ነን ስንል የሚሰማው ስሜት እውነቴን ነው የምላችሁ፣ ደህና ነን ስንላቸው ውስጣችን ያውቀዋል። ውስጣችን አሞን ሊሆን ይችላል፣ ብቸኝነት ተሰምቶን ሊሆን ይችላል። ያው ከቤተሰብ መራቅ ማለት ነው። በተለይ ደግሞ ከእናቶቻችሁ ጋር በጣም close የሆናችሁ፣ በጣም እንደ ጓደኛ በጣም በቃ አብራችሁ የሆናችሁ ታውቁታላችሁ ስሜቱን፣ ከቤተሰብ ርቆ መኖር፣ እንደገና የሆነ ነገር ሲከፋችሁ፣ ሲያማችሁ፣ ልጅ ሲታመምባችሁ፣ በቃ ብዙ ነገር አለ አይደለ? በውጪ ሆነን የምናሳልፈው በጣም ብዙ ችግር አለ፣ ብዙ ችግር። እና አንዳንድ ጊዜ በውጪ የሚኖሩ ሰዎች፣ በውጪ የሚኖሩ ወንድሞች፣ በውጪ የሚኖሩ እህቶች እውነቴን ነው የምላችሁ በጣም ብዙ ችግር ያሳልፋሉ። እውነት ኢትዮጵያ ያለ ሰው እንደውም በጣም ይሻላል፣ በጣም ይሻላል። ጎረቤት አለ፣ ዘመድ አለ፣ ቤተሰብ አለ፣ አይዞሽ የሚባል መተጋገዝ አለ፣ ብዙ ነገር አለ። እና ግን በውጪ የሚኖሩ እህቶች፣ ወንድሞች በራሴ ሳየው ብዙ ነገር እያሳለፍን ያንን ዋጥ አድርገን ስልክ ሲደወልልን ራሱ ድምጻችንን ቀየር አድርገን ደህና ነን የምንለው ነገር አለ። እና ውስጤ በጣም ነው እንትን ያለው እና እነሱ እንዳያስቡ እነሱ እንዳይጨነቁ ነው ይሄን ሁሉ የምንለው። እና አንዳንድ ጊዜ ውጪ የሚኖሩ ሰዎች ቤተሰብ ካላችሁ፣ እህት ወንድም ካላችሁ እውነቴን ነው የምላችሁ በጣም ልትረዷቸው ያስፈልጋል። አንዳንድ ጊዜ ይሄ በቃ ጭንቀት፣ እንደገና ደግሞ ራስን ማጥፋት ምን ምን ራሱ በውጭ ሀገር በጣም ብዙ ነው ያለው። እውነት አንዳንድ ጊዜ ይሄ በቤሩት በምን በምን እህቶቻችን ራሳቸውን ሲያጠፉ እሱ ብቻ ይታያል እንጂ በሁሉም ሀገር ያለ ነው። ስለዚህ በውጭ ሀገር ቤተሰብ ያላችሁ፣ እህት ያላችሁ፣ ወንድም ያላችሁ ተረዷቸው። አንዳንድ ጊዜ የምታወሩትን ነገር ተጠንቀቁ፣ አታስከፏቸው ብዙ፣ ምክንያቱም ብዙ ችግርና መከራ ስቃይ እያሳለፉ ነው ያሉትና አደራ አደራ እላለሁ። እውነት በቃ አንዳንድ ጊዜ ኢትዮጵያ እዛው ብንሆን፣ ለምሳሌ ከቤተሰቦቻችን ጋር ብንሆን ይሄን ሆነ ይሄ ሆነ ብለን እርስ በርሳችን እንተጋገዛለን። ግን ሩቅ ሆነን ቤተሰብ ላለማስጨነቅ ታመን፣ እኔ ታምሜ ልሞት ደርሼ ራሱ ጸጥ ብዬ ለእናቴ ሳልነግራት ማለት ነው። ምክንያቱም ይጨነቃሉ። እነሱም ለእኛ እንደዛ ናቸው። አንዳንድ ጊዜ አይነግሩንም። የሆነ ነገር ቢፈጠር ምን ቢፈጠር ጸጥ ይላሉ ማለት ነው። ስለዚህ ዛሬ በጣም ውስጤን ልክ ናታን ታሞ ምን ብሎ አልቅሼ አልቅሼ ደም እንባ ወደ ማታ ላይ አካባቢ ወይ በንጋታው ስደውልልኝ ደህና ነኝ፣ በጣም ደህና ነኝ ምናምን ስል የዛኔ ስልኩን ከዘጋው በኋላ ግን በጣም ነው የማለቅሰው። ውስጤ በጣም ይሰማኛል። ምክንያቱም በቃ ራሳችንን ደህና እንደሆንን ምን እንደሆንን ነው በአብዛኛው የምንናገረው። ስለዚህ በውጪ ወንድም እህት ያላችሁ እባካችሁ ብትረዷቸው፣ ብታናግሯቸው። ሁሌ የደላ ኑሮ አይኖርም። እውነት ለመናገር ሁሉም የደላ ኑሮ አይደለም የሚኖረው። በጣም ብዙ ፈተና፣ ብዙ ችግር እያጋጠመን እሱን እያለፍን እየሳቅን ነው የምንኖረው እና ፈጣሪ አምላክ በውጭ የምትኖሩ ሁሉ ፈጣሪ አምላክ ይጠብቃችሁ። ቤተሰቦቻችንን ፈጣሪ አምላክ ይጠብቀን። ከሁለቱም side ከዚህም ከዛም ክፉ ነገር አያሰማን። እና በጣም ውስጤ ስለተሰማኝ ነው። እና ይሄ ለራሳችን የምንዋሸው ግን እነሱን እንዳንጎዳ ብለን ስለምንዋሽ ነው። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።